በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ መስቀል የመስከረም ወር ምዕራፍ 4። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። በመስከረም ወር የሚነበብ የኢየሱስ ክርስቶስ የመስቀሉ ድርሳን ይህ ነው። ይቅርታው ቸርነቱ የመስቀሉም ግርማ ሞገስ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የከበረ የዕፀ መስቀሉን ዜና እንነግራችሁ ዘንድ ከልብ ሆናችሁ በማስተዋል ስሙ። የዚህም የክብር ባለቤት ጌታችን ኢየሱስ ክርስቶስ የተሰቀለበት የከበረ ዕፀ መስቀል ከጥንት ሁኔታው እንዲህ ነው። በአርማንያና በሶርያ በአንጾኪያ ሀገር የነገሰ ስሙ እስክንድር የተባለ አንድ ንጉሥ ነበረ። ይህም ንጉሥ አራቱን ማዕዘነ ዓለም አንድ አድርጎ የገዛ ነው። ይህም ንጉሥ ወደ ገነት ገብቶ በውስጧ ይኖር ዘንድ በልቡ አሰበና ወደደ። በቤቱም ውስጥ እንደ አንስርት ክንፎች ያሉት ፈረስ ነበረው። በዚያም እንደ መላእክትና እንደ ገነት አንስርት ክንፍ ባለው ፈረስ ላይ ተቀመጠ። ያም ፈረስ በክንፎቹ እየበረረ ወደ ሰማይ አወጣውና ተድላ ደስታ ያለባት ገነትን ያ ንጉሥ አያት። እሷም ለሚያያትና ለሚመለከታት አስደናቂ ናት። ወደ እርሷም ገብቶ በመካከሏም ቆሞ ደስ አለው። በሎሚና በገውዝ በበለስ መካከል ባለ ዕፀ ዘይት ላይ ፈረሱን አሰረው። በዚያን ጊዜ የእግዚአብሔር መልአክ ተገለጠለት። ያንንም ንጉሥ እንዲህ ብሎ ፈጽሞ ተቆጣው። በሕይወተ ሥጋ ሳለህ በዚህ ቦታ መኖር አይገባህም። አሁን ወደ ኋላ ተመለስ፣ ነገር ግን በኋላ ዘመን በአጸደ ነፍስ ታገኛታለህ እንጂ አሁን ተመለስ አለው። ይህንንም ብሎ ከገነት አወጣውና ወደ ብሔረ ብፁዓን ወስዶ በዚያ አኖረው። ጌታ ወደ ዓለም እስከሚመጣ ድረስ በዚህ ኑር አለው። ከዚህ በኋላ ያ መልአክ ወደ ገነት ተመለሰ። በእጁም የእሳት ሰይፍ ይዞ በፍጹም ቁጣ ለዚያ ፈረስ ታየው። በዚያን ጊዜ ያ ፈረስ ከመልአኩ ግርማ ማስፈራት የተነሳ ደንግጦና ፈርቶ በክንፎቹ በረረ። በዚያንም ጊዜ የታሰረበት የዘይት ግንድ ፈጽሞ ተቆረጠ። ፈረሱም በክንፎቹ እየበረረ ወደ ቦታው ወደ ምድር ወረደ። ያንንም የዘይት ግንድ አወረደው፣ ወደ ኢየሩሳሌምም አድርሶ በሶሎሞን ቤት ደጃፍ ጣለው። ከእርሱ ጋርም ሁለት እጽዋት አብረው መጡ። እነርሱም በለስና ሎሚ ናቸው። ከሁሉም ልጆቹ ጋር አዳምን ያድነው ዘንድ አስቀድሞ ተስፋ እንደሰጠው ዓለሙንም ሁሉ ለማዳን የክብር ባለቤት ጌታችን ኢየሱስ ክርስቶስ በዕፀ መስቀል ላይ እስከሚሰቀልበት ጊዜ 2005 ዘመን ያህል ለረጅም ወራትና ለብዙ ዓመታት እሊህ እጽዋት ኖሩ። የክብር ባለቤት ጌታችን ኢየሱስ የተሰቀለባቸው እጽዋትም እንዲህ ናቸው። እሊህንም ሦስቱን እጽዋት ክፉዎች አይሁድ በብልሃት አጠጋጓቸው። በሚያጠጋጉም በብዙ ችንካሮችና ማሸጊያዎች አጠጋግተው አጣብቀው ቁመቱ የረዘመ አንድ መስቀል አደረጓቸው። ከራት በኋላም ይሁዳ ወደ አይሁድና ወደ ሊቃነ ካህናት ሄዶ ጌታ ኢየሱስን አሳልፌ እሰጣችሁ ዘንድ ዋጋዬን ስጡኝ አላቸው። ሊቃነ ካህናቱም ለእርሱ 30 ብር ሰጡት። ከዚህም በኋላ የክብር ባለቤት ጌታ ኢየሱስ ወዳለበት ይሁዳ እየመራቸው ክፉዎች አይሁድ ሄዱ። የአስቆሮቱ ሰው ይሁዳም እግሩን የምስመው ሰውዬ እርሱ ስለሆነ እርሱን ያዙ ብሎ ምልክትን ሰጣቸው። የክብር ባለቤት የሆነ ጌታ ኢየሱስ ወዳለበት በደረሰም ጊዜ ወደ እርሱ ቀረብ ብሎ ጌታዬ እንዴት ነህ ብሎ እግሮቹን ሳመው። የክብር ባለቤት ጌታ ኢየሱስም ወዳጄ ስለዚህ መጣህን? አለው። ዳግመኛም እንዲህ አለው፣ የጥፋት ልጅ ሆይ የሰውን ልጅ በመሳም አሳልፈህ ትሰጠዋለህን? በዚያን ጊዜ ዓለማትን የያዘውን ፍጥረቶችን ሁሉ የፈጠረውን ጌታ ኢየሱስን ያዙት። የኋሊትም አስረው ወደ ሊቃነ ካህናት ወደ ቀያፋና ወደ ሐና ወሰዱት። በዕለተ ዓርብም በጠዋት ሊቃነ ካህናትና ከአይሁድ ታላላቆች ሰዎች ወደ አደባባይ ተሰብስበው የክብር ባለቤት ጌታ ኢየሱስን እንዴት እንደሚሰቅሉት ተማከሩ። በ3 ሰዓትም ደሙ በምድር ላይ እስከሚፈስና አጥንቶቹ እስከሚታዩ ድረስ ገረፉት። ዳግመኛም ወደ ፍርድ አደባባይ መልሰው በጲላጦስ ፊት አቆሙት። ጲላጦስም ወደ እኔ ባመጣችሁት በዚህ ሰው ላይ ያገኛችሁት በደል ምንድን ነው? አላቸው። አይሁድም ለጲላጦስ እንዲህ ብለው መለሱለት፣ ይህ ሰው ሕዝቡን ሲያሳምፅ አገኘነው። ደግሞም በሽተኞችን ይፈውሳል፣ የታመሙትን ያድናል፣ አንካሶችን ጎባጦችንም አስተካክሎ ያድናል፣ የዕውሮችን ዓይን ያበራል፣ የሞቱትን ያስነሳል። በሰንበት መሰራት የማይገባውን ሥራ ሁሉ ይሰራል። በሰንበት መፈወስ ሙታንን ማስነሳት አይገባም። በሕጋችን ይህ ሥራ በሰንበት ቀን መሰራት እንደማይገባው ተጽፏልና በዚህች ዕለት አምላካችን እግዚአብሔር ሊሰራው ከጀመረው ሥራ ሁሉ አርፎባታልና። ይህ ሰው ግን ሰንበትን የሚሽር ነው። ደግሞ እኛ አባትና እናቱን ስናውቅ እግዚአብሔርን አባቱ ያደርጋል፣ ራሱንም ከእግዚአብሔር ጋር ያስተካክላል። ጲላጦስም አይሁድን እንዲህ አላቸው፣ የሚሞትበትን በደል በእርሱ ላይ እኔ አላገኘሁም። እነሆ በፊታችሁ በሚገባ መረመርኩት፣ ወደ ሄሮዶስም ላክሁት። ሄሮዶስም አይሁድ በተሰበሰቡበት የሕዝቡም ታላላቆች መኳንንቱ፣ መሳፍንቱ፣ ሊቃውንቱ ባሉበት ያለ ምሕረት በቁጣ መረመረው። የሚሞትበትን በደል ወይም የሚሰቅሉት ገንዘብ በላዩ ያገኘው በደል የለም። በእናንተ ላይ በሀገራችሁ ላይም ቢሆን ምንም የሠራው ክፉ ሥራ የለም፣ ለሕሙማኖቻችሁ ሕይወትን ከመስጠት በቀር። ስለ መልካም ሥራውና ስለ ቸርነቱ ምን ላድርገው? አለዚያም ልግረፍላችሁና ልተወው። ጲላጦስም ይህን ቃል በተናገራቸው ጊዜ መላው አይሁድ ተቆጥተው ሁሉም በአንድነት ጮኹ፣ ስቀለው፣ ስቀለው፣ የዚህንም ሰው ስም አጠራሩን ከምድር አስወግድ እያሉ ጩኸትን አበዙ። ጲላጦስም ለአይሁድ እንዲህ ብሎ መለሰላቸው። ብዙ መልካም ሥራ ስለሠራላችሁ ምሕረትንም ስላደረገላችሁ አምላካችሁንና ንጉሣችሁን ልስቀለውን? አላቸው። አይሁድም ጲላጦስን እንዲህ አሉት፣ እርሱ ጌታችን አምላካችን ንጉሣችን እንደሆነ አድርገህ አትናገር። እርሱ በሐሰት አምላካችን ንጉሣችን እንደሆነ ይናገራል እንጂ፣ አንተ ግን ግረፍና ስቀለው፣ ስም አጠራሩንም ከምድር አጥፋ። ጲላጦስም ይህንን ቁጣና መዓት፣ ብስጭት፣ ክፋትንና ዓመፅን የተመሉ የአይሁድን ቅናታቸውን ባየ ጊዜ እኔ ከዚህ ሥራችሁና ምክራችሁ ፈጽሞ አልተባበርም ሲል ውሃ አስመጥቶ በፊታቸው እጁን ታጠበ። እንዲህም አለ፣ እኔ ከዚህ ጻድቅ ሰው ቸር፣ የዋህ፣ ሕጉ የቀና፣ ሥራው በፊቱ የተገለጠ፣ አድሎ ከሌለበት ከደሙ ንጹሕ ነኝ። እርሱም ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ የባሕርይ አምላክ ነው። ለግዛቱም ለዘመኑም ጥንት መነሻ የለውም፣ ለመንግስቱም ፍጻሜ የለውም። ዓለምንም በመሃል እጁ የያዘ ነው። እናንተ ራሳችሁ አምላካችሁ ንጉሣችሁ እንደሆነ ታውቃላችሁ። ነገር ግን የምትሞቱበትንና የምትጠፉበትን ምክር ለራሳችሁ ትመክራላችሁ። ይህም ምክራችሁና ክፋታችሁ የሚጠቅማችሁ አይደለም። ይህም ተንኮላችሁ ሽንገላችሁ የሚረባችሁ አይደለም አላቸው። ከሹሙ ከጲላጦስ ይህን ቃል በሰሙ ጊዜ አይሁድ ድምፃቸውን ወደ ላይ ከፍ አድርገው እንዲህ ሲሉ በመጮህ ደሙ በእኛና በልጆቻችን ላይም ይሁን። አንተ ግን ምን አለብህ? በእኛና በዚህ ሰው መካከል ፍረድ። ነገር ግን በማድላት እንደምትናገረን ፍርድህ ትክክል አልሆነም አሉ። የጲላጦስንም ቃሉን መቀበል አይሁድ እምቢ ባሉ ጊዜ ከእርሳቸው ዘንድ ፈጥኖ በመነሳት ወደ ውስጥ ገብቶ የክብር ባለቤት የሆነ ጌታ ኢየሱስን ወደ ውጭ አወጣውና እርሱ በፍርድ ወንበር ተቀመጠ። አይሁድንም እንዲህ አላቸው፣ እናንተ ዓመፀኞችና ከዳተኞች ከአራቱ ጠባይ ከመሬት፣ ከውሃ፣ ከነፋስ፣ ከእሳት በአርአያው የፈጠራችሁ ጌታችሁን ንጉሣችሁን አምላካችሁ ክርስቶስን ዓይኖቻችሁን ቀና አድርጋችሁ ተመልከቱት። እኔ ግን በደል አላገኘሁበትም፣ እናንተ እንደ ሕጋችሁ ፍረዱበት። አይሁድም ለጲላጦስ እንዲህ ብለው መለሱለት፣ ለእኛስ ሕግ አለን፣ እንደ ሕጋችንም ሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና እኔና አብ አንድ ነን እያለ መንግስቱን ከእግዚአብሔር ጋር አስተካክሏልና። ጲላጦስም ይህን ነገር ከአይሁድ በሰማ ጊዜ የክብር ባለቤት የሆነ ጌታ ኢየሱስን ወስዶ ገረፈው። የገረፍኩት እንደሆነ አይሰቅሉትም ብሎ የሚገረፍ እንዳይሰቀል፣ የሚሰቀል እንዳይገረፍ ሕግ ነበራቸውና። አይሁድም ዳግመኛ ስቀለው ስቀለው እያሉ አብዝተው በመጮህ ተንጫጩ። ጲላጦስም ያለ ርኅራኄ የተገረፈውና የተደበደበው ይህ አይበቃውምን? ንጉሣችሁን ልስቀለውን? አላቸው። አይሁድም ለጲላጦስ እንዲህ አሉት፣ በሀገራችን በናዝሬት በገሊላ በኢየሩሳሌም ነግሶ ከሚገዛንና ነጻነት ከሚሰጠን በቀር ንጉሥ የለንም፣ ይኸውም ቄሳር ነው። ይህ ግን ሰንበትን የሚሽር ነው። በዚያን ጊዜ የክብር የኃይል የሥልጣን የግዛት ባለቤት የሆነውን ጌታ ኢየሱስን በራሳቸው ሥልጣን ሰቅለው ይገድሉት ዘንድ ጲላጦስ ሰጣቸው። አይሁድም ጌታ ኢየሱስን ተቀብለው ከፍርድ አደባባይ አወጡት። የሚሰቀልበትንም መስቀሉን ተሸክሞ ወደ ቀራንዮ ቦታ ወሰዱት። ይኸውም ጎልጎታ ነው። በዚያም በዕለተ ዓርብ መጋቢት 27 ቀን በ6 ሰዓት በከበረ ዕፀ መስቀል ላይ ሰቀሉት። በአምስት ችንካሮቹም እጆቹንና እግሮቹን ቸነከሩ። እሊህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ ናቸው። የእሾህ አክሊልንም አስቀድመው አቀዳጅተውታል። በሽመል በትርም ራሱን መቱት። ሐሞትና ከርቤም አጠጡት። የቀኝ ጎኑንም በጦር ወጉት። ከእርሱም ደምና ውሃ ፈሰሰ። ለእኛ ግን የዘላለም ሕይወት ሆነን። ሁለት ወንበዴዎችንም አምጥተው አንዱን በቀኝ አንዱን በግራ ጌታ ኢየሱስን በመካከል አድርገው ሰቀሉ። በደል ነውር የሌለበት ከበደለኞች ጋር ተቆጠረ ያለው የመጽሐፍ ቃል ደረሰ፣ ተፈጸመ። እርሱ ዓለማትን በመሃል እጁ የያዘ የኃይል የሥልጣን ባለቤት ፍጥረታትን የፈጠረ ጌታ ነውና ከሁሉም ልጆቹ ጋር አዳምን ያድነው ዘንድ በእንጨት መስቀል ተሰቅሎ እጅና እግሩን መቸንከርን እሊህን ስቃዮች ተቀበለ። መከራን ሲያጸኑበትም ለኃጢአት ከመገዛት ነፃ ያወጣን ዘንድ ታገሳቸው እንጂ አልተቀየማቸውም።
ያን ጊዜም በዕለተ ዓርብ በ6 ሰዓት የክብር ባለቤት ጌታ ኢየሱስን በእንጨት መስቀል ላይ በሰቀሉት ጊዜ ሰባት ድንቆች ተአምራቶች ተደረጉ። ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብትም ከቦታቸው ከሰማይ ወደቁ። የቤተ መቅደሱ መጋረጃ ተቀደደ፣ ምድርም ተናወጠች፣ ሙታንም ተነሱ። ነፍሳት በውስጧ ከተዘጉበት ከሲኦል ጌታ ኢየሱስ እንዳወጣቸው ያሳውቋቸው ዘንድ አስቀድሞ በሥጋቸው ሳሉ በሚያውቋቸው መልክ ወደ ቤተሰቦቻቸው ሄዱ። ከ6 ሰዓት ጀምሮ እስከ 9 ሰዓት በዓለም ሁሉ ጨለማ ሆነ። የክብር ባለቤት ጌታ ኢየሱስም ተጠማሁ አለ። ከዚያ መጻጻ የተመላበት ማሰሮ ነበረ። ጁህ አምጥተው በስሚዛ ዘንግ አስረው ከመጻጻው ነክረው ከአፉ አስጠግተው ጨመቁት። የክብር ባለቤት ጌታ ኢየሱስም የተጻፈው ሁሉ እነሆ ተፈጸመ አለ። ከዚህም በኋላ የክብር ባለቤት ጌታ ኢየሱስ በከፍተኛ ድምፅ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ አለ። ትርጓሜውም ፈጣሪዬ ፈጣሪዬ በዓይነ ምሕረት ተመልከተኝ እንጂ ለምን ተውከኝ ማለት ነው። እርሱ የሰማይና የምድር አምላክ የሚታየውንና የማይታየውን ፍጥረት ሁሉ የፈጠረ ሲሆን ይህን ያለ ሞትን ፈርቶ አይደለም ሞትን የሚያሳልፈው እርሱ ዲያብሎስን ሊያጠምደው ነው እንጂ። ነገር ግን አዳምንና ሔዋንን ልጆቻቸውንም ያድን ዘንድ በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ በዕፀ መስቀል ላይ ተሰቅሎ ሊሞት ወደ ዓለም መጥቶ ሰው ሆኗልና ከዚያ ከቆሙትም ከእጃችን ያድኑት ዘንድ ኤልያስን ይጠራል ወይም አብርሃምን፣ ይስሐቅን፣ ያዕቆብን ይጠራል ያሉ አሉ። እሊህ ሁሉም እንዲረዱትና ከአይሁድ ሕዝብ ጋር ጦርነት ገጥሞ ተዋግቶ ከእጃችን ይድን ዘንድ አባቱን መንፈስ ቅዱስን ይጠራል የሚሉም አሉ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ግን ወደ ዓለም የመጣው ከሚወዳቸው እጆቹ ፍጥረቶች ከሆኑ ጋራ ለመጣላት አስቦ አይደለም። ነገር ግን በራሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ የጠፉት በጎቹን ይፈልግ ዘንድ ከሰማይ ወደ ምድር ወረደ። በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከቅድስት ድንግል እመቤታችን ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በማኅፀኗ 9 ወር ከ5 ቀን ተወስኖ ፍጹም ሰው ሆኖ ፍጹም አምላክ ተወለደ። ከሲኦልም እሳት ነፍሳችንን ሊውጥ ከሚሻ ከዲያብሎስ እጅ ሊያድነን በእንጨት መስቀል ላይ ተሰቅሎ ስለ እኛ ሞተ። በ9 ሰዓትም የክብር ባለቤት ጌታችን ኢየሱስ በታላቅ ድምፅ ጮኸ፣ ራሱንም ዘንበል አደረገ። ለአዳምም ተሰቅዬ አድንሃለሁ ብሎ ተስፋ እንደሰጠው በዕፀ መስቀል ላይ እንዳለ ነፍሱ ከሥጋው ተለየች። በዚህ በዕለተ ዓርብም ከ11 ሰዓት በኋላ ስሙ ለንጊኖስ የተባለ አንድ ወታደር መጣ። ጦሩን አንስቶ የክብር ባለቤት የሆነ የጌታ ኢየሱስን የቀኝ ጎኑን ወጋው። ከእርሱም ደምና ውሃ ፈሰሰ። ብርሃናውያን መላእክትም ከሰማይ መጥተው በእሳት ጽዋ ተቀብለው በምስራቅ፣ በምዕራብ፣ በሰሜንና በደቡብ በሁሉ ዓለም ረጩት። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ በደሙ መረጨት ዓለሙ ሁሉ ከርኩሰቱ ይነጻ ዘንድ ነው። የቤተ መቅደሱን መጋረጃ የጌታ ነፍሱ በወጣች ጊዜ ከላይ እስከታች ተቀደደና ሁለት ክፍል ሆነ። ምድርም ተናወጠች፣ አለቱም ተሰነጠቀ፣ መቃብሮችም ተከፈቱ። የብዙዎች ደጋጎች አስከሬኖችም ተነስተው ወደ ቅድስት ሀገር ወደ ኢየሩሳሌም ገቡ። በጌታችንም በስቅለቱና በሞቱ ጊዜ የተነሱት ብዙዎች ናቸው። ጌታችንም ከተነሳ በኋላ መከራ ተቀብሎ ሞቱንና መነሳቱን ያሳውቁ ዘንድ ወደ ዘመዶቻቸው ሄደው አስቀድሞ በሚታወቁበት መልክ ተገለጡላቸው። ስቃዩንና ስቅለቱን ከሩቅ ሆነው የሆነውን ሁሉ የሚመለከቱ ብዙ ሴቶች ነበሩ። እሊህም የክብር ባለቤት የሆነ ጌታ ኢየሱስን ከገሊላ የተከተሉት ናቸው። እነርሱም ማርያም መግደላዊት፣ የያዕቆብ እናት ማርያም፣ የዮሳ እናት፣ የዘብዴዎስ ልጆች እናትም ማርያም ባውፍሊያ ናቸው። እነሱም ለጌታ ያለቅሱለት ነበር። በመሸም ጊዜ ስሙ ዮሴፍ የሚባል ባለጸጋ ሰው ከአርማትያስ መጣ። የጌታ ኢየሱስንም ሥጋ ከጲላጦስ ዘንድ ለመነ። እርሱ አይሁድን ስለ መፍራት በስውር የጌታችን ደቀ መዝሙር ነበርና። ጲላጦስም ፈቀደለትና ሄዶ የክብር ባለቤት የሆነ የጌታ ኢየሱስን ሥጋ ከመስቀል ላይ አወረደው። አስቀድሞ በሌሊት ወደ ጌታ ኢየሱስ የሄደ ኒቆዲሞስም መጣ። የደቀቀ የጣፈጠ የተቀላቀለ ሽቱ አመጣ። የጌታ ኢየሱስን ሥጋ ወስደው በድርብ በፍታ ከሽቱ ጋር እንዲህ እያሉ ገነዙት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት በዮርዳኖስ የተጠመቀ በዕፀ መስቀል ላይም የተሰቀለ አቤቱ ይቅር በለን። በዚያም የክብር ባለቤት የሆነ ጌታ ኢየሱስ ክርስቶስን በሰቀሉበት ቦታ ተክል ነበረ። በተክሉም ውስጥ ሰው ያልተቀበረበት አዲስ መቃብር አለ። ጌታችንንም እንደ ሰው ሁሉ በዚያ ቀበሩት። ያም የቀበሩበት ቦታ ጎልጎታ ነው። በ9 ሰዓትም ነፍሱ ከመለኮቱ ሳትለይ አንድ ሁና ወደ ሲኦል ወረደች። ደፋር ዲያብሎስም በሌሎች እንዳስለመደ ሊቆራኛት ቀረበ።
እርሱ ጌታችን ግን ይዞ በእሳት ሰንሰለት አስሮ በነፋስ አውታሮች ሰቀለው። ደፋር ዲያብሎስም የሰውን ሥጋ ለብሶ ድል የነሳኝ ማን ነው ብሎ ጮኸ። ሰይጣንም እንዲህ አላት፣ እግዚአብሔር ከእርሱ አትብሉ ካላችሁ ዕፅ የበላችሁ እንደሆነ ሞትን የምትሞቱ አይደለም። ነገር ግን እንደ አማልክት ትሆናላችሁ፣ ክፉውንና ደጉንም ታውቃላችሁ። ስለዚህም ከእርሷ አትብሉ አላችሁ አላት። ያን ጊዜ የምሕረት ባለቤት ጌታችን ኢየሱስ ክርስቶስ በሞቱ የሞት ቁራኝነትን አጥፍቶ በሲኦል ስቃይ ውስጥ ያሉትን ሁሉ ነፍሶቻቸውን አወጣ፣ ወደ ዘላለም መንግስቱም አስገባቸው። አዳምም አስቀድሞ ከገነት በወጣ ጊዜ ወደ ጌታው እግዚአብሔር አለቀሰ። እርሱ ጌታው እግዚአብሔርም ከልጅ ልጅህ ተወልጄ ተሰቅዬ ሙቼ በመስቀሌና በሞቴ አድንሃለሁ ብሎ ተስፋ ሰጥቶት ነበርና፣ ስለዚህም ከመለኮት ሳትለይ ነፍሱ ወደ ሲኦል ወረደች። በሲኦል ውስጥ ላሉ ነፍሳትም ነፃነትን ሰበከችላቸው። የመቶ አለቃው ግን አብረውት ካሉት ጋር የጌታን መቃብር ይጠብቁ ነበረ። ደቀ መዛሙርቱ የክብር ባለቤት የሆነ የጌታ ኢየሱስን ሥጋ ከተቀበረበት ሰርቀው ወስደው ከሙታን ተለይቶ ተነሳ እንዳይሉ ብለው። ምዕራፍ 5። በሦስተኛውም ዕለት በእሁድ ሰንበት ከሌሊቱ እኩሌታ ሲሆን የክብር ባለቤት ጌታችን ኢየሱስ ተነሳ። ያን ጊዜ እጅግ ታላቅ ንውጽውጽታ ሆነ። መቃብሩን የሚጠብቁትም ያንን ንውጽውጽታ ባዩ ጊዜ እጅግ ፈርተው ደነገጡ። በግንባራቸውም ፍግም ብለው ወደቁ። የእግዚአብሔር ልጅ ነውና ስለሆነ ተነሳ አሉ። የክብር ባለቤት እርሱ ጌታችን ኢየሱስ ክርስቶስ ግን መከራን ተቀብሎ በተሰቀለ ጊዜ፣ በሞተ ጊዜ፣ በተነሳ ጊዜ ከአዳም እስከዚያች ዕለት ያሉትን ነፍሳት አውጥቶ ወደ ገነት አስገባቸው። ለሐዋርያትም በደብረ ጽዮን ላይ መጽሐፈ ኪዳንን እያስተማራቸው 40 ቀን ኖረ። ከተነሳ በ40ኛው ዕለት በዕለተ ሐሙስ መላእክት ፈጽሞ እያመሰገኑት ወደ ሰማያት አረገ። ዳግመኛ በሕያዋንና በሙታን ይፈርድ ዘንድ በክበበ ትስብእት በጌትነቱ ግርማ እስከሚመጣ በአባቱ ቀኝ በጌትነቱ ዙፋን ላይ ተቀመጠ። ወደ ሰማያትም ካረገ በ10ኛ ቀን በእሁድ ዕለት ለሐዋርያት አጽናኝ የሆነ መንፈስ ቅዱስን ላከላቸውና በሀገሩ ሁሉ ቋንቋ ተናገሩ። በዚያን ጊዜ የጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ልቡናቸው የበራ በእውቀትም የጎለመሱ ፍቅር ያደረባቸው ምስጢራትን የሚተረጉሙ አስተዋዮች በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የዳኑ በ72 ቋንቋ የሚናገሩ ሆኑ። በ50ኛውም ዕለት መንፈስ ቅዱስ ከወረደላቸው በኋላ ይህን ዓለም በዕፃ ተካፈሉ። እርስ በርሳቸውም ተለያይተው ከጽንፍ እስከ ጽንፍ በሁሉ ዓለም የጌትነቱን ወንጌል አስተማሩ። ለሰው ሁሉ አስተምረው በከበረ መስቀሉ ኃይል የሚደረገውን ተአምራቱን አሳወቁ። የክብር ባለቤት በሆነ በጌታ ኢየሱስ ክርስቶስ በከበረ መስቀሉ ኃይል ድንቆች ተአምራቶችን እያደረጉ ብዙዎች ሰዎችን አሳመኗቸው። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አጥምቀውም በጌታችን ክርስቶስ ሃይማኖት አጸኗቸው። ጌታችን ክርስቶስም ይረዳቸዋል፣ ከሚደርስባቸው መከራ ሁሉ በመስቀሉ ኃይል ያስታግሳቸዋል። በቀንም በሌሊትም ከእርሳቸው አይለይም። ያስተማሩትንም ትምህርት ከእናታቸው ማኅፀን በመንፈስ ቅዱስ ለተመረጡ ለዓለም ሰዎች በልቡናቸው አሳደረባቸው። የሐዋርያትም ትምህርታቸው በሁሉ ቦታ ፈጽሞ ብርሃን ሆነች። በአራቱ ማዕዘንም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ተዘረጋች። ሐዋርያትም በመለኮት ደም በከበረ በጌታ ክርስቶስ መስቀል ድንቆች ተአምራቶችን ብዙ ኃይሎችንም አደረጉ። የክብር ባለቤት በሆነ በክርስቶስ መስቀል አጋንንትን ከሰዎች ላይ አስወጥተዋልና፣ ሙታንን አስነስተዋልና፣ ለምጻሞችን አንጽተዋልና፣ ደንቆሮችም ሰሙ፣ ዲዳዎችም ተናገሩ፣ ዕውራንም አዩ፣ አንካሶችም ሮጠዋልና። የክብር ባለቤት በሆነ በጌታ ክርስቶስ መስቀል ኃይል የተደረገውን ድንቅ ተአምር ባዩ በተመለከቱ ጊዜ ተጠራጣሪዎችና ከሃዲያን ክፉዎች አይሁድ ሰይጣናዊ ቅናትን፣ ቁጣና ብስጭትን ተሞሉ። እርስ በርሳቸውም በኃይላችን በጽናታችን ሰቅለን በገደልነው ክርስቶስ በመስቀሉ ኃይል ድንቆች የሆኑ ብዙዎች ተአምራቶች ይሰራሉና ከዚህ ስራ የተነሳ የሚጠቅመን ነገር እንደሌለ እወቁ። ዛሬማ ክርስቶስ የሚሉት የጠላታችን የስራው ኃይል አስደናቂዎች ተአምራቶቹም ኃይል በዝቷልና ምን እናደርግ ተባባሉ። ይህ ሁሉ ኃይል ድንቆች ተአምራቶቹም በክርስቶስ መስቀል ስም ሲሰሩ በዝምታ ማየት ለእኛ አይገባንም። አሁንም ክርስቶስን በሚወዱትና በሚያምኑት ሁሉ ዘንድ በሁሉ ዓለም ዜናው እንዳይሰማ የፍለጋውን ምልክት እንዳይታወቅ የክርስቶስን መስቀል በምድር ውስጥ ደፍነን ከምድር ላይ ስም አጠራሩን ኑ እናጥፋ ተባብለው ተወያዩ። በኢየሩሳሌምም የሚኖሩ አይሁድ ይህን ነገር እርስ በርሳቸው ከተወያዩና ከተማከሩ በኋላ ደወልን ደውለው በሸንጓቸው ብዙ ሰዎችን ሰበሰቡ። የአይሁድ ወገኖችም ሁሉ በአንድ ቦታ ተከማቹ።
የአይሁድ ወገኖችም ታናሹም ታላቁም ሁሉም ይህን ትእዛዝ ሲሰሙ የታመመው እንኳ ከአልጋ ተነስቶ እያዘገመ ዕውሩንም እየመሩት ተሰብስበው ታላቅ ጉባኤ ሆነ። በዚያንም ጊዜ ላሞችን፣ በሮችን፣ በጎችንና ፍየሎችን ቁጥር የሌላቸው ብዙ ዶሮችን አረዱ። ታላቅ በዓልንም አድርገው በመብላትና በመጠጣት ፈጽሞ ደስ ብሏቸው ይዘሉ ነበር። እንዲህም አድርገው የቂጣ በዓላቸውን አከበሩ። ከዚያም በልተው ከጠገቡ በኋላ ራሳቸውን የሚጎዱበትን የሞትንና የጥፋትን ምክር እርስ በርሳቸው ተማከሩ። የካህናት አለቆችና የሕዝብ አለቆች ለሕዝቡ እንዲህ አሏቸው፦ ከምድር ጥልቅ ጉድጓድ ቆፍረን የክርስቶስን ዕፀ መስቀል በዚያ ቀብረን ስም አጠራሩን ከምድር እናጥፋ። የአይሁድ ወገኖች ታላላቆቻቸውም ታናናሾቻቸውም ሁሉ ይህን በሰሙ ጊዜ ፈጽሞ ደስ አላቸው። ከሊቅ እስከ ደቂቅ በጠቅላላ በአንድ ቃል እንዲህ እያሉ ተናገሩ። እኛ ይህን ነገር እንፈልገዋለን፣ ደስ እንሰኝበታለንም። እሺ አሁን ፈጥነን እንነሳ፣ የናዝሬቱ ኢየሱስ በላዩ የተሰቀለበትን መስቀል በጥልቅ ጉድጓድ ቀብረን እንደፍነው ዘንድ። በዚህ ነገር እርስ በርሳቸው ከተማከሩ በኋላ በሰው ክንድ 90 የሚሆን ጉድጓድን አጥልቀው ቆፈሩ። ጠንካሮች የሆኑ ደንጊያዎችንም ከበታቹ አነጠፉ። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልን በደንጊያዎቹ ላይ አኖሩት። ዳግመኛ ጎኑን የወጉበትን ጦር፣ እጆቹንና እግሮቹን የቸነከሩባቸውን ችንካሮች፣ ራሱን የመቱበትን ሽመል፣ ያቀዳጁትንም የእሾህ ዘውድ፣ በተጠማ ጊዜ ሐሞትን ያጠጡበት ሰፍነጉን፣ አካሉን የጠቀለሉበትን ከለሜዳ፣ እሊህንም ሁሉ ከከበረ መስቀል ጋር አኖሯቸው። የጠነከሩና የጸኑ ደንጊያዎችን በላያቸው አኖሩ። ከዚህም በኋላ ለመዘባበቻ በቀኙና በግራው ሁለቱን ወንበዴዎች የሰቀሉበትን ሁለቱን መስቀሎች በላዩ አኖሩ። የክብር ባለቤት ክርስቶስ ከተሰቀለበት ዕፀ መስቀል ጋር እሊህን መስቀሎች በአንድነት ቀበሯቸው። ከዚህም በኋላ ክፉዎች አይሁድ እሊህን ዕቃዎች የክብር ባለቤት በጌታ ክርስቶስ መቃብር አምሳል ከዚህ ጥልቅ ጉድጓድ ውስጥ ቀብረው የምልክቱ ፍለጋው እንዳይታወቅ ለዘላለሙ ክቡር ምስጉን የሆነ የጌታ ክርስቶስ ደቀ መዛሙርቱም መጥተው ሰርቀው እንዳይወስዱት ብለው በብዙ አፈርና በብዙ ማሸጊያዎች ደፈኑት። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልን በዚያች በቀበሩበት ዕለት ጌታ ክርስቶስ አስቀድሞ በተሰቀለባት በዕለተ ዓርብ እንደተደረገው ድንቆች ተአምራቶች ተደረጉ። ፀሐይ ጨለመ፣ ጨረቃም ደም ሆነ። ከዋክብትም ከቦታቸው ከጠፈረ ሰማይ ወደቁ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከጠዋት እስከ ማታ ዓለሙን ሁሉ ጨለማ ሸፈነው። አይሁድም ይህን ድንቅ ተአምራት ባዩ ጊዜ እጅግ ፈርተው ደነገጡ። ከጽንፍ እስከ ጽንፍ በአራቱ ማዕዘነ ዓለም ያሉ ነገስታትም ከከበረ ዕፀ መስቀል ከተአምራቱ ግርማ የተነሳ ፈርተው ደነገጡ። እሊህ የከፉ አመፀኞች አይሁድም በጊዜው ጊዜ እስከሚገለጽ ድረስ የጌታ ክርስቶስን መስቀል ከቀበሩ በኋላ ጌታ ክርስቶስን የሚያምኑ የክብር ባለቤት የጌታ ክርስቶስን መስቀል የሚወዱት ሁሉ የጌታ ክርስቶስን ዕፀ መስቀል ወዴት ወሰዳችሁት ብለው እንዳይጠይቋቸውና እንዳይጣሏቸው ነገስታቱ መኳንንቱም ስለ መስቀሉ እንዳይዘምቱባቸው በጌታ መስቀል አምሳል ቀለንጢስ ከሚባል እንጨት ሌላ መስቀል ሰሩ። ሽመሉንም ጦሩንም ችንካሮቹንም በቀድሞ አይነት አስመስለው ሰሩ። አጋንንት ርኩሳነ መናፍስት ሁሉ እሊህ ክፉዎች አይሁድ በሰሯቸው ዕቃዎች ውስጥ የሚያድሩና የሚሰወሩ ሆኑ። እሊህ ባላጋራዎች አጋንንት እንደ ሰው እየተናገሩ ሕዝቡን ሊያስቷቸው ጀመሩ። እንዲህም ይላሉ፦ ወደዚህ እኛ ወዳለንበት ኑ፣ እኛ ከደዌያችሁ ከሕማማችሁ እናድናችኋለን፣ እንፈውሳችኋለን ይሏቸው ነበር። ይህንንም ቃል በሰሙ ጊዜ ሁሉም ሕዝብና አሕዛብ አጋንንት የሚናገሩት ቃል እውነት ነገር መስሏቸው አመኑ። ይህ ቃል በመድህን ክርስቶስ ደም የከበረ መስቀል የተናገረው ቃል መስሏቸዋልና ክፉዎች አይሁድም ጥልቅ በሆነ ጉድጓድ ውስጥ እንደቀበሩት አላወቁምና። ዳግመኛም የክብር ባለቤት ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል እንደ ቀድሞ ድውያንን ሕሙማኑን እየፈወሰ ሙታንን እስከ ማስነሳት ኃይልን እያደረገ ያለ መስሏቸው ነበር። እነዚያ በዕቃዎቹ ያደሩ አጋንንትም እኛ ከበሽታችሁ እናድናችኋለን እያሉ ጩኸትን አበዙ። ሕዝቡም ይህን ቃል በሚሰሙ ጊዜ የጌታ ክርስቶስ መስቀል ሕመምተኞቻቸውን አስቀድሞ ሲፈውስ እንደነበረ ይፈውስላቸው ያድንላቸውም ዘንድ የሞቱባቸው ሰዎቻቸውን የሚያስነሳላቸው ዘንድ በሽተኞችን ሁሉ የሚያመጡ ሆኑ። ወደ እርሳቸውም አምጥተው ባደረሷቸው ጊዜ እሊያ ተጻራሪዎች አጋንንት በላያቸው በማደር ሆዳቸውን በመንፋት አካላቸውን በማቁሰል በክፉ ደዌ ያለ ርኅራኄ አብዝቶ የሚያስጨንቋቸውና የሚያሰቃያቸው ሆኑ። መፈወሳቸውንና መዳናቸውን ተዉትና ሕማም በሕማም በላይ በላያቸው እየተጨመረ እነዚህ አጋንንት ሁልጊዜ የሚያስጨንቋቸው ሆኑ።
የክብር ባለቤት በሆነ በጌታ ክርስቶስ ያመኑ ብዙዎችስ የመቅሰፍትና መዓት ሕማም ጥፋትም በላያቸው በጸና በበዛ ጊዜ የሚያደርጉትን አጡ። ከዚህም በኋላ በእጆቻቸው እያጨበጨቡ በእግሮቻቸው እያሸበሸቡ ዓይኖቻቸውን ወደ ላይ ወደ ሰማይ አቅንተው በመጮህ እንዲህ እያሉ ተጣሩ። የጌታ ክርስቶስ መስቀል ሆይ፣ መስቀል ሆይ፣ መስቀል ሆይ፣ እንደ ቀድሞ በየራሱ የሆነ የክብር ባለቤት ከሆነ ከጌታችን ከአምላካችን ኢየሱስ ክርስቶስ በተሰጠ ስልጣንና ኃይል አስደናቂ ተአምራትን የማትሰራ ወዴት ተሰውረሃል? የጌታ ክርስቶስ መስቀል ሆይ፣ የጥፋት ጨለማ ውጦናልና ሸፍኖናልና ኃይለ ስልጣንህ ወዴት ጠፋ? እኛ ወገኖችህ እናቶቻቸው አባቶቻቸው እንደሞቱባቸው ልጆች ሆነናልና። የጌታ ክርስቶስ መስቀል ሆይ ወዴት አለ? እኛ ዛሬ እረኛቸው ነጣቂዎች በሆኑ ተኩላዎች መካከል እንደጠላቸው በጎች ሆነናልና። በጅቦችና በነብሮች በአንበሶች መካከል የተበተን ጠባቂ የሌላቸው በጎችን ሆነናልና። የጌታ ክርስቶስ መስቀል ሆይ በሚያጠፉን ጠላቶቻችን በእጆቻቸው ውስጥ ቸለል ብለህ አሳልፈህ አትስጠን። የጌታ ክርስቶስ መስቀል ሆይ ገጸ ምሕረትህን ከእኛ ወደዚያ አትመልስ። የጌታ ክርስቶስ መስቀል ሆይ ጠብቀን እንጂ አትጣለን። ለዘላለሙም በኃይልህ እርዳን አድነን። እንዲህም እያሉ በሚያቃጥል እንባና በብዙ ልቅሶ ወደ ከበረ መስቀሉና ወደ ልዑል እግዚአብሔር በጾምና በጸሎት ልመናንና ምልጃን አበዙ። በዚያን ጊዜ ጾማቸውን አዝነው ያለቀሱትንም እንባ እግዚአብሔር ተመልክቶ ጸሎታቸውንና ልመናቸውን ተቀበለ። የጌታ ክርስቶስ መስቀልም በጥልቅ ጉድጓድ ውስጥ ሆኖ ቃልን በማሰማት በልጅነት ለከበሩ ወንጌልን ለተቀበሉ ለእነዚያ ሕዝቦች እንዲህ ሲል መለሰላቸው። እናንት ሕዝቦች ዓመፅንና ክፋትን የተመሉ ክፉዎች አይሁድ ድንቅ ተአምራትን ሳደርግ በተመለከቱ ጊዜ ስለ መቅናታቸው ቀብረውኛልና ስለቀበሩኝ እነሆ አሁን ጥልቅ በሆነ ጉድጓድ ውስጥ አለሁ አላቸው። ሕዝቡም ይህን ቃል በሰሙ ጊዜ ከበሽታቸው ከደዌያቸው ድነው በዚያን ጊዜ ፈጽሞ ደስ አላቸው። የሞቱትም የከበረ ቃሉን በመስማት በጌታ ክርስቶስ መስቀል ኃይል እንደ ዓይን ጥቅሻ ፈጥነው ተነሱ። አጋንንትም ከአራቱ ማዕዘን ዓለም በመሰደድ የሚያድሩበት ቦታ አጡ። ሕዝቡም የጌታ ክርስቶስ መስቀል በየት ቦታ እንደሚኖር ፈጽሞ አያውቁም ነበር። በጥልቁ ጉድጓድ ውስጥ ሆኖ በሚመልሰው ቃል ብቻ ስለሚደረገው ድንቅ ተአምር ግን ፈጽሞ በማድነቅ እጹብ እጹብ ይሉ ነበረ። በእውነት በእግዚአብሔር አብ ፈቃድ ከሮሜ አገር ወደ ኢየሩሳሌም ሄዳ እሌኒ ንግሥት በብዙ ድካም እስከ አወጣችውና በጌታ ኃይል እስከሚገለጥ ድረስ አዳኝ በሆነ በእግዚአብሔር ልጅ ደም የከበረ ይህ መስቀል ስልጣኑ ታምራቱ ሳይሻር ሳይጠፋ ጥልቅ በሆነ ጉድጓድ ውስጥ 300 ዓመት ያህል ብዙ ዘመን ኖረ። ይቅርታው ቸርነቱ የመስቀሉን ግርማ ሞገስ ከገዳማችን ከደብረ ሊባኖስ ጋር ይኑር ለዘላለሙም አሜን።